በተያያዘ ዜና በብፁዕ አቡነ ቴዎፍሎስ የተመራ የልዑካን ቡድን በአዊ ዞን በቻግኒ ተጠልለው የሚገኙ ተፈናቃዮችን ጎበኘ። ሚያዝያ 20 ቀን 2013 ዓ.ም ከሰሜን አሜሪካና ከመንበረ ፓትርያርክ ጠቅላይ ጽሕፈት ቤት የተውጣጣ የልዑካን ቡድን በብፁዕ አቡነ ቴዎፍሎስ በሰሜን አሜሪካ የካሊፎርኒያ፣ የአሪዞናና የኔቫዳ ሀገረ ስብከት ሊቀ ጳጳስ እየተመራ ከመተከልና ከአካባቢው በተፈጠሩ ግጭቶች ምክንያት ተፈናቅለው በአዊ ዞን ቻግኒ ጊዜያዊ መጠለያ ካምፕ ተጠልለው የሚገኙ ወገኖችን ጎብኝቷል። በጉብኝቱ ወቅት የአማራ ብሔራዊ ክልላዊ መንግስት ከፍተኛ የስራ ኃላፊዎች የተገኙ ሲሆን የልዑካን ቡድኑ ተጎጂ ወገኖችን በትምህርት የማጽናናት መርሃ ግብር አከናውኗል። ሊቀ ስዩማን ጥላሁን አበበና ሊቀ ማእምራን ፋንታሁን ሙጬ መርሃ ግብሩን በመምራት የማጽናኛ ትምህርት ሰጥተዋል። የክልሉ ሰራተኛና ማህበራዊ ዘርፍ ቢሮ ኃላፊ ዶክተር ሙሉነሽ የልዑካን ቡድኑ አባላትን በማመስገን ንግግር አድርገዋል። ብፁዕ አቡነ ቴዎፍሎስ በሰጡት ትምህርት ከቤት ንብረታቸው ተፈናቅለው የሚገኙት ወገኖች ይህን ጊዜ በትዕግስት እንዲያልፉ ተማጽነዋል። መንግስትና መላው የኢትዮጵያ ሕዝብ እነዚህን ወገኖችን ለማቋቋም መረባረብ ይገባዋል ሲሉም አሳስበዋል። በመጨረሻም በሰሜን አሜሪካ አህጉረ ስብከት ንብረት የተለገሰ የእርዳታ ቁሳቁስ የማስረከብ ስራ ተከናውኖ መርሃ ግብሩ ተጠናቋል። በጊዜያዊ መጠለያ ካምፑ ከ40 ሺህ በላይ ተፈናቃይ ወገኖች እንዳሉ ተጠቁሟል ሲል የዝግጅት ክፍላችን ባልደረባ መምህር ማርቆስ ጠበቃ ከስፍራው ዘግቧል።